ሰላም ጤና ይስጥልን። የሬድስ ሚዲያ ተከታታዮቻችን፣ ለዛሬ ያዝናቸው መረጃዎች ይዘን ቀርበናል። እንድትከታተሉን የአክብሮት ግብዣችን ነው። አርዕስታቱን እናስቀድማለን። 11ኛው የኢትዮጵያና የጅቡቲ የጋራ መከላከያ ኮሚቴ ስብሰባ በአዲስ አበባ መካሄድ ጀመረ። የጋራ መከላከያ ኮሚቴ ስብሰባው ትኩረቱን በወታደራዊ ትብብር ያደረገ ነው ተብሏል። በዝርዝር እናቀርበዋለን። ኢትዮጵያ የገጠማትን የውጭ ምንዛሬ እጥረት ለመፍታት 50 ሺህ ሄክታር መሬት ለውጭ ባለሀብቶች ማከራየቷ ተገለጸ። የኤርትራ አፋር ብሔራዊ ጉባኤ የአስመራን መንግስት በኃይል ለመጣል በትጥቅ ትግል ዝግጅት ላይ መሆኑ አስታወቀ። የኢትዮጵያ ንግድ ባንክ ለግሉ ዘርፍ የሚውል የ121 ሚሊዮን ዶላር የውጭ ምንዛሬ ፈቀደ። ባንኩ ከቀረቡለት ጥያቄዎች ውስጥ 81% የሚሆኑት ጥያቄዎች ምላሽ ሰጥቻለሁ ብሏል። እንመለከተዋለን። በእስራኤል የሚገኙት ሁለት የሰብአዊ መብት ተሟጋች ድርጅቶች እስራኤል በጋዛ ላይ የዘር ማጥፋት ወንጀል እየፈጸመች ነው አሉ። ውድ ተከታታዮቻችን፣ እነዚህና ሌሎች መረጃዎችን ይዘናል። እንድትከታተሉን በአክብሮት ጋብዘናል። 11ኛው የኢትዮጵያና ጅቡቲ የጋራ መከላከያ ኮሚቴ ስብሰባ በአዲስ አበባ መካሄድ ጀመረ። የጋራ መከላከያ ኮሚቴ ስብሰባው ትኩረቱን በወታደራዊ ትብብር በማድረግ መሆኑ ተገልጿል። ስብሰባው እየተካሄደ ያለው በመከላከያ ውጭ ግንኙነትና ወታደራዊ ትብብር ዋና ዳይሬክተር ሜጀር ጀነራል ተሾመ ገመቹና በጅቡቲ ጦር ኃይሎች ጠቅላይ ኤታማዦር ሹም አማካሪ ሜጀር ጀነራል አብዱራህማን አብዲ በተመራ ወታደራዊ ልዑካን መካከል ነው ተብሏል። በጅቡቲ የኢትዮጵያ ወታደራዊ አታሼ ሜጀር ጀነራል ተስፋዬ ወልደማርያም በመድረኩ ላይ የተገኙ ሲሆን ከሁለቱም ሀገራት ከፍተኛ ወታደራዊ ኃላፊዎች መገኘታቸው ተገልጿል። ስብሰባው አሁን ያለው የጸጥታና ትብብር ስራዎች አፈጻጸም በመገምገም ወደፊት በሚሰሩ ስራዎች ላይ አቅጣጫ ለማስቀመጥ ያለመ ነው ተብሏል። በተጨማሪም በ10ኛው የጋራ ኮሚቴ ስብሰባ ላይ ስምምነት የተደረገባቸውን የሰላምና የጸጥታ ስራዎች አፈጻጸም በመገምገም ላይ ትኩረት እንደሚያደርግ የተጠቀሰ ሲሆን የሁለትዮሽ ወታደራዊ ትብብርን ለማሳደግና ስትራቴጂካዊ አቅጣጫዎችን ለማስቀመጥ ያለመ መሆኑን ከመከላከያ ሰራዊት ያገኘነው መረጃ ያመለክታል። በመድረኩ ላይ ኢትዮጵያና ጅቡቲ ጥንታዊ፣ ታሪካዊ፣ ባህላዊና ኢኮኖሚያዊ ትብብር ያላቸው ሀገሮች መሆናቸውን ሜጀር ጀነራል ተሾመ ገመቹ ገልጸዋል። ይህ የጋራ ኮሚቴ ስብሰባ በየጊዜው የሚካሄድ ሲሆን በሁለቱ ሀገሮች መካከል ያለውን ታሪካዊ ግንኙነትና ስትራቴጂካዊ ትብብር የበለጠ ለማጠናከር ትልቅ አስተዋጽኦ እንደሚኖረው ተጠቁሟል። የኢትዮጵያ ንግድ ባንክ ለግሉ ዘርፍ የሚውል 121 ሚሊዮን ዶላር የውጭ ምንዛሬ ፈቀደ። የኢትዮጵያ ንግድ ባንክ የግሉ ዘርፍ ካቀረባቸው የውጭ ምንዛሬ ጥያቄዎች ውስጥ 505 ያህሉ በማጽደቅ የ121 ሚሊዮን ዶላር ፈቅጃለሁ ብሏል። ባንኩ ከቀረቡለት ጥያቄዎች ውስጥ 81% ለሚሆኑ ጥያቄዎች ምላሽ በመስጠት የተለያዩ የውጭ ምንዛሬ አይነቶችን ለተለያዩ ፍላጎቶች መፍቀዱን ገልጿል። ይህ ፈቃድ ባንኩ እንደ ማዳበሪያ፣ ነዳጅና ሌሎች የገቢና የአገልግሎት ፍላጎቶች በየቀኑና በመደበኛነት ከሚያደርገው የውጭ ምንዛሬ አቅርቦት ተጨማሪ ነው ብሏል። የውጭ ምንዛሬ ፈቃድን ከደንበኞቹ ፍላጎትና ከሀገሪቱ ስትራቴጂካዊ ቅድሚያዎች ጋር በማጣጣም በመደበኛነት ምላሽ እንደሚሰጥም አስታውቋል። ኢትዮጵያ የገጠማትን የውጭ ምንዛሬ እጥረት ለመፍታት 50 ሺህ ሄክታር መሬት ለውጭ ባለሀብቶች ማከራየቷ ተገለጸ። ኢትዮጵያ በ2015 ዓ.ም በጊዜ ገደብ የተወሰነ ውል ወይም የኮንትራት ፋርሚንግ አዋጅ ማጽደቋ የሚታወስ ሲሆን በዚህም አዋጁ ከጸደቀ በኋላ በርካታ ባለሀብቶች ወደ ሀገር ውስጥ መግባታቸውን የግብርና ሚኒስቴር አስታውቋል። በሚኒስቴሩ የግብርና ኢንቨስትመንት ምርትና ግብይት መሪ ስራ አስፈጻሚ የሆኑት አቶ ደረጀ አበበ ኢትዮጵያ ከፍተኛ የሆነ የውጭ ምንዛሬ እጥረት አሁንም እንዳለባት ጠቁመው በዚህም ምክንያት ችግሩ ለመፍታት በ2017 ዓ.ም በተለየ መልኩ ለቻይናና ለታይላንድ ባለሀብቶች ብቻ 50 ሺህ ሄክታር መሬት የኮንትራት ፋርሚንግ ኪራይ ውል ፈጽማለች። እነዚህ ባለሀብቶች በሶማሊያ፣ በደቡብ ኢትዮጵያ፣ በኦሮሚያና በአፋር ክልሎች መሰማራታቸውን የገለጹት መሪ ስራ አስፈጻሚው በዚህም እንደ ሰሊጥና ማሾ ያሉ ምርቶችን እያመረቱ መሆኑን ጠቁመዋል። ኢትዮጵያ ከእነዚህ ባለሀብቶች ጋር የኮንትራት ፋርሚንግ ስትዋዋል አርሶ አደሩን ጥቅም በማከለ መልኩ ነው ሲሉም አንስተዋል። እንደ ሀገር የማክሮ ኢኮኖሚ ማሻሻያ ከመደረጉ አኳያ በውጭ ባለሀብቶች የሚዘረጉ የንግድ ስርዓቶች በተወሰነ መንገድ የምንዛሬ እጥረትን እየቀነሰ ነው ሲሉ አስረድተዋል። የኤርትራ አፋር ብሔራዊ ጉባኤ የአስመራን መንግስት በኃይል ለመጣል በትጥቅ ትግል ዝግጅት ላይ መሆኑ አስታወቀ። ብሔራዊ ጉባኤው ይህንን የገለጸው በኢትዮጵያ ውስጥ እየተንቀሳቀሰ ባለበት ወቅት ነው። የድርጅቱ ቃል አቀባይ አሊ መሐመድ ኡመር እንዳሉት በኢትዮጵያ በአፋር ክልል ሰመራ ከተማ ጽሕፈት ቤት ከፍተዋል። በአዲስ አበባም ቢሮ ለመክፈት በዝግጅት ላይ ናቸው። አሊ መሐመድ ኡመር የኢትዮጵያ መንግስት የመንቀሳቀስና የመናገር እድል እንደሰጣቸው ገልጸው ጥሩ ግንኙነት እንዳላቸውም ተናግረዋል። በቅርቡም በሰመራ ዩኒቨርሲቲ በአፋሮችና በአካባቢው ሁኔታ ላይ ውይይት አድርገዋል።
አሊ መሐመድ ኡመር ድርጅታቸው ስዊድን ውስጥ ከ11 ዓመት በፊት ቢመሰረትም አሁን ወደ ቀጠናው የመጣበት ምክንያት ከትጥቅ ትግል ጋር በተያያዘ ዝግጅት ለማድረግ መሆኑን አስረድተዋል። በ2018 በኢትዮጵያና ኤርትራ መካከል የታየው መቀራረብ በኢሳያስ አፈወርቂ መንግስት ምክንያት መሰረት አልያዘም ሲሉም ከሰዋል። ቃል አቀባዩ የኢትዮጵያና የኤርትራ ግንኙነት ወደ ጦርነት እንዳያመራ ስጋት እንዳላቸው በመግለጽ ኤርትራ ከባድ መሳሪያ የታገዘ ሰራዊት ወደ ቡሬ አካባቢ የኢትዮጵያ ድንበር እያስጠጋች እንደሆነ ተናግረዋል። ድርጅታቸው ከሌሎች የኤርትራ ተቃዋሚዎች ጋር በመሆን የስርዓት ለውጥ ለማምጣት እንደሚሰራም አክለዋል። በእስራኤል የሚገኙ ሁለት የሰብአዊ መብት ተሟጋች ድርጅቶች እስራኤል በጋዛ ላይ የዘር ማጥፋት ወንጀል እየፈጸመች ነው አሉ። በእስራኤል የሚገኙት ሁለት አንጋፋ የሰብአዊ መብት ተሟጋች ድርጅት የሆኑት በትሴለምና Physicians for Human Rights እስራኤል በጋዛ በሚገኙ ፍልስጤማውያን ላይ የዘር ማጥፋት ወንጀል እየፈጸመች ነው ሲሉ አስታውቀዋል። የሰብአዊ መብት ተሟጋች ድርጅቶቹ ባወጡት ሪፖርት እስራኤል ባለፉት 2 ዓመታት በተካሄደው ጦርነት መካከል በጋዛ የሚገኙ ንጹሐን ዜጎች ፍልስጤማዊ በመሆናቸው ብቻ የጥቃት ኢላማ አድርጋቸዋለች ሲሉ ከሰዋል። በዚህም በፍልስጤማውያን ላይ ከፍተኛና በአንዳንድ ሁኔታዎችም የማይጠገን ጉዳት ደርሷል ያሉት የመብት ተሟጋች ድርጅቶቹ ምዕራባውያን የእስራኤል አጋሮች ይህንን ድርጊት የማስቆም ሕጋዊና ሞራላዊ ግዴታ አለባቸው ሲሉ ጥሪ አቅርበዋል። ከተፈጸሙት ወንጀሎች መካከልም በአስር ሺዎች የሚቆጠሩ ሴቶች፣ ሕጻናትና አረጋውያን መገደላቸው፣ የግዳጅ መፈናቀልና የምግብ እጥረት እንዲሁም የመኖሪያ ቤቶችና የሲቪል መሰረተ ልማቶች መውደማቸው ፍልስጤማውያንን ከጤና አገልግሎት፣ ከትምህርትና ከሌሎች መሰረታዊ መብቶች እንዲገፉ መንስኤ መሆናቸውን በሪፖርቱ ተመላክቷል። የበትሴለም ዳይሬክተር የሆኑት ዩሊ ኖቫክ እየተመለከትን ያለነው አንድን ቡድን ለማጥፋት ታስቦ በሰላማዊ ሰዎች ላይ የሚፈጸም ግልጽና ዓላማ ያለው ጥቃት ነው ሲሉ ገልጸው አፋጣኝ እርምጃ እንዲወሰድ ጥሪ አቅርበዋል። አክለውም የዘር ማጥፋት ሲካሄድ ምን መደረግ አለበት ብሎ እያንዳንዱ ሰው ራሱን መጠየቅ አለበት ብዬ አስባለሁ ሲሉም ተናግረዋል። ቀደም ሲል በርካታ ዓለም አቀፍና በፍልስጤም የሚንቀሳቀሱ ቡድኖች ጦርነቱ የዘር ማጥፋት ነው ሲሉ የገለጹት ሲሆን ለአስርት ዓመታት የመብት ጥሰቶችን ሲመዘግቡ በቆዩት የሰብአዊ መብት ድርጅቶች የወጣው ይህ ሪፖርት አስቸኳይ እርምጃ ለመውሰድና ጫና ለማሳደር አስተዋጽኦ እንደሚኖረው ዘጋርዲያን ዘግቧል። የተወደዳችሁ የቻናላችን ተከታታዮች፣ ለዕለቱ የያዝናቸው መረጃዎች እነዚህ ነበሩ። አብራችሁን ስለነበራችሁ ከልብ እያመሰገንን ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ በመጋበዝ እንሰናበታችኋለን። ሰላም።